እነሆ የምነግራችሁ አንድ እውነት፣ እኔ በቤቴ ደስ ብሎኛል። በምኔ? በቤቴ ደስ ብሎኝ፣ በአዳራሼ ምን ብሎኝ ተመችቶኝ ነበረ ይላል። በቃ አልተመቸኝም አላለም። ይሄ ሰውዬ ደስ አላለኝም አይደለም ያለው። ኢየሱስ ክርስቶስ ጌታ። ቁጥር 4 ላይ ህልምን አለምኩ። ምንን አለምኩ? በቤቱ ደስታና በአዳራሹ ተመችቶት በነበረ ጊዜ ንጉሥ ናቡከደነጾር ያየው አንድ እውነት ህልም ነበር። ህልሙ ምን አይነት የሆነ ያስፈራችው፣ ህልሙ ምን ያደረገችው ያስደነገጠችው ሰውዬ ልዑል አምላኬ በፊቴ ያደረገውን ተአምራቱንና ድንቁን አሳያችሁ ዘንድ ወድጃለሁ። የሚያስፈራ አዎ፣ የሚያስደነግጥ አዎ። አሁን አንቺ የሚያስደነግጥ እኔ ጋር መጥተሽ ታወሪያለሽ። ዳሽ እዛው ህመም የሆነ ህልሜ። ኢየሱስ ክርስቶስ ጌታ። እንደ ኢየሱስ ያለ ማንም ያድናል በሉ እስኪ። ይሄ ንጉሥ ግን ያስጨነቀው ምንድነው ሲባል ራእዩ፣ ያስጨነቀው ምንድነው ሲባል ሀሳብ። በምን የመጣ? በህልም የመጣ። እሱን እንደ ምስራች ሊያወራላቸው ደግሞ ይፈልጋል። ቁጥር 6 ላይ የህልሙን ፍቺ እንዲያስታውቀኝ የባቢሎንን ጠቢባን ሁሉ ወደ እኔ ይገቡ ዘንድ አዘዝሁ። ቁጥር 7 ላይ የህልሙን ተርጓሚዎችና አስማተኞች ከለዳውያንና ቃላተኞችም ገቡ። ህልሙን በፊታቸው ተናገርኩ፣ ፍቺውን ግን አላስታወቁኝም። አየህ፣ ጠቢባን ናቸው አልቻሉም። ተርጓሚዎች ናቸው አልቻሉም። አስማተኞች ናቸው አልቻሉም። ቃላተኞች ናቸው አልቻሉም። ግን ከባቢሎን አውራጃ ነው ተሰብስበው እንዲመጡ የተደረጉት። ቁጥር 8 ላይ በመጨረሻም የቅዱሳን አማልክት መንፈስ ያለበት እንደ አምላኬ ስም ብልጣሶር የሚባለውን ዳንኤል አለ። የዚህ የናቡከደነጾር አምላክ ምንድን ነው ሲባል ብልጣሶር ይባላል። ዛሬ ስም የሚለጥፍልህን ታባርራለህ። እስኪ ስም የሚለጠፍልኝን ሁሉ በሉ እስኪ አባርረዋለሁ በሉ። ኢየሱስ ክርስቶስ ጌታ። ክብር ለማን ይሁን? የሚባለውን ዳንኤል አለ በፊቴ የገባ፣ እኔም ሕልሙን ነገርኩት፣ እንዲህም አልኩት። ቁጥር 9 ላይ የሕልም ተርጓሚዎች አለቃ ዳንኤል ሆይ፣ የቅዱሳን አማልክት መንፈስ በአንተ ውስጥ እንዳለ ከሚስጥርም ሁሉ የሚያስቸግርህ እንደሌለ አውቄአለሁና ያለምኩትን የሕልሜን ራእይ ፍቺውን ንገረኝ አለው። አየህ፣ ጌታ ኢየሱስ ክርስቶስ የሰጠሽ ቅዱስ የሆነውን መንፈስ። ኧረ አሜን። ምን የሆነውን መንፈስ? ቅዱስ የሆነውን መንፈስ። ቁጥር 10 ላይ የራሴ ራእይ በአልጋ ላይ ይህ ነበረ። በምድር መካከል ዛፍ አየሁ። ቁመቱ እጅግ ረዥም ነበረ። ዛፉም ትልቅ ሆነ፣ በረታ፣ በቁመቱም እስከ ሰማይ ደረሰ፣ መልኩም እስከ ምድር ዳርቻ ድረስ ታየ። ቁጥር 11 ላይ ቅጠሉም የተዋበ ነበረ፣ ፍሬውም ብዙ ነበር፣ ለሁሉም መብል ነበረበት። ከጥላውም በታች የምድር አራዊት ሁሉ ነበሩ። በቅርንጫፎቹም ውስጥ የሰማይ ወፎች ይቀመጡ ነበር፣ ሥጋ ለባሹም ሁሉ ከእርሱ ይበላ ነበር። ቁጥር 13 ላይ በአልጋዬ ላይም በራእይ አየሁ፣ አንድ ቅዱስ ጠባቂ ከሰማይ ወረደ። ስሙ ይባረክ።
አሜን።
ለአንቺ የወረደ ኢየሱስ ይባረክ።
አሜን።
እስኪ ለእኔ የወረደልኝ በሉ እስኪ። ቅዱስ የሆነው በሉ እስኪ። ኢየሱስ ነው በሉ እስኪ። አላያችሁም? ማርያም ስትናገር ቅዱስ የሆነው እርሱ በእኔ ታላቅን ስራ አድርጓልና አለች። አሜን በሉ። ኢየሱስ ክርስቶስ ጌታ።
አሜን።
አየህ፣ አንድ ቅዱስ ጠባቂ ከሰማይ ወረደ። አየህ፣ እንዲህ አለ፣ የሚጠብቅህ አለ ምን አይልም፣ አይተኛ፣ መውጣትና መግባትን ከዛሬ ጀምሮ ምን ይላል? ይጠብቃል ይልና ነፍስህን ይጠብቃታል ይላል። ኧረ አሜን። ያድናል በሉ እስኪ።